እንደምን አመሻችሁ። በዛሬው የምረጡኝ ቅስቀሳ መርሃ ግብር የሚሳተፉት ፓርቲዎች ጭብን፣ ጭሱ ብሔራዊ ንቅናቄ፣ ሚአፓ የሚዲያ አሽቃባጭ ፓርቲ፣ ማህበራዊ ፍትህ ለጆሯችን፣ ማፍጆ፣ ንህግ፣ የንቅል ህዝብ ግንባር፣ ኢቲሳኮ የኢትዮጵያ ቲክቶክ ሳክስ ኮንፌዴሬሽን ናቸው። እሺ፣ ወደ መጀመሪያ ፓርቲ አልፋለሁ። እስኪ በመጀመሪያ ራሳችሁን አስተዋውቁ።
ጤና ይስጥልኝ። ይህ የታላቋ ድምፅ ነው።
የጭቤን ብትመረጡ ለሀገር ምን ጥቅም ታስገኛላችሁ?
ምን ጥቅም ማን ምን ጥቅም አስገኛለሁ? ያው love ነው ይኸውልሽ፣ የተባልኩትን ሰራለሁ። ምን ጥቅም አስገኛለሁ?
ብትመረጡ ለሀገር ምን ጥቅም ታስገኛላችሁ?
ኢትዮጵያን እየመራ ያለ መንግስት ከሱ ጋራ ስራ መስራት ብዬ ነው የማስበው። ጠቅላይ ሚኒስትሩ ከሱ ጋራ ባንዲራ ይዤ ከፊት ብቆም በጣም ደስተኛ ነኝ። ነገም ተነገ ወዲያ የማደርገው ነው።
ለህዝቡ የምታስተላልፉት መልእክት ካለ 5 ሰከንድ አላችሁ።
ወደድንም ጠላንም ተብሎ ወደ ምርጫ እየሄድን መሆናችን እርግጥ እየሆነ ነው። እባካችሁ ማንኛችሁም እኔና ጓደኞቼን
ይምረጡ። በምርጫ ለመሳተፍ ምን አነሳሳችሁ?
ጠዋት ተነስቼ በርገሬን ስበላ በርገር የማይበላው 96.4 የሚሆን የኢትዮጵያ ህብረተሰብ ከፊት ለፊቴ ድቅን ይላል። ምን ያህል ወደኋላ እንደቀረን ትዝ እያለኝ የሀገሬ ነገር ያስነባኛል።
ህዝቡ ይመርጠናል ብለህ ታስባለህ?
ህዝቤማ ስለሚወደኝ ነዋ፣ ስለሚያከብረኝ፣ በጣም ስለሚወደኝ ነው። አንጥሽ አልኩ አይደለም 10K ከ20 ከ30K በላይ እንደሚያገኝ አሁን አሁን ታያለህ። አሁን።
ብትመረጡ ለሀገር ምን ጥቅም ታስገኛላችሁ?
የትኛው ማን ድምፃዊ ወይ ዘፈን የማይችል ሰው ሁሉ እነዛን ዋጋ ባለማስከፈል ብዙ ነገሮችን አድርጌ የሆነ የተሻለ ደረጃ እንዲደርሱ አደርጋለሁ እና በዚህ ዘመን የሚያዋጣ ግጥምና ዜማ ሄደ ጊልዶ ጋር ቅብረኝ ማለት ነው።
ንጉስ እንደምትሆን በልጅነትህ ታውቆህ ነበር?
በፊት ላይ በልጅነቴ አላውቀውም ነበር ምን እንደሆን።
በምርጫው ብታሸንፍ አሁን ያለው መሪ እጣ ፈንታው ምን ይሆናል?
የራሱን ኃላፊነት ሳይወጣ ስለቀረ ወደፊት እንዲለቀው አልፈቅድለትም ማለት ነው።